ጽኑ ህመም ሳቢያ ሰውነታቸውን ማዘዝም ይሁን መናገር የተሳናቸው ሰዎችን መሰረታዊ የሆኑ ጥያቄዎችን በማቅረብ አዎ ወይንም አይደለም በሚል የህሙማንን ምላሾችና ሀሳቦቻቸውን መረዳት የሚያስችል መሳሪያ መፍጠራቸውን ተመራማሪዎች አስታውቀዋል። በስዊዘርላንድ በመሳሪያው በመጠቀም በጽኑ ህመም ምክንያት መናገር ያቃታቸውን አራት ህሙማን ላይ በተደረገ ምርመራ ህሙማኑ የተሰማቸውን በቃላት መግለጽ ቢሳናቸውም በውጤቱ ደስተኛ መሆናቸውን የሚያሳዩ ፍንጮች ማግኘታቸውን ተመራማሪዎቹ ተናግረዋል። አእምሮ አንባቢው ኮምፒውተር በሰዎች አእምሮ ክፍል ላይ ተገጥሞ የህሙማኑን ሀሳብ ለመረዳትና ምላሻቸውም አዎ ወይንም አይደለም የሚሉ መሆናቸውን ለማወቅ ያስችላል። ህሙማኑ አእምሮ ምንም አይነት ቁጥጥር ማድረግ የማይችልበት የጡንቻ መላላት ወይንም መርገብን የ amyotrophic lateral sclerosis ጠንቅ የተጠቁ ናቸው። በዚህ በሽታ የተያዙ ሰዎች ማሰብ ቢችሉም መንቀሳቀስና መነጋገር ግን አይችሉም። ምክንያቱ ደግሞ በሽታው የሰው አካልን የሚቆጣጠረውን የአእምሮ ክፍልና የነርቭ ስራ በማዛባትና በመግደል ከቁጥጥር ስለሚያወጣ ነው። አንዳንድ ህሙማን ምንም እንኳን አንደበታቸው ቢታሰርም አይናቸውን ተጠቅመው መግባባት የሚችሉ አሉ። በስዊዘርላንድ የዊስ ማዕከል ጥናት የተደረገባቸው ህሙማን ግን አይናቸውን ማንቀሳቀስ የማይችሉና አንደበታቸው የማይታዘዝላቸው ናቸው። የአእምሮ ህዋሶች እንቅስቃሴ በደም ውስጥ ያለ ኦክስጅንን በመቀየር የደም መልክን ይለውጣሉ። ተመራማሪዎችም በህሙማኑ አእምሮ ውስጥ የብርሃን ልቀትን በማስገባት በስፔክትሮስኮፒ መንገድ የደም ቀለሙን ባህሪ መለየት ይችላሉ። ከዚያም ህሙማኑን ለአእምሯቸው ቅርብ የሆነና ፈጣን ምላሽ መስጠት የሚችሉበትን ጥያቄ አዎ ወይንም አይደለም እያሉ እንዲመልሱላቸውና ኮምፒውተሩም የአእምሮ መልእክት እንዲተረጉም ለማሰልጠን በተደጋጋሚ ይጠይቃል። የ brain signal ኡ የተግባቦት አዲስ ውጤትም 75% ትክክለኛነትን አስመዝግቧል። ጥያቄዎቹ በተደጋጋሚ ለህሙማኑ መቅረብ እንዳለባቸውም ያሳየ ነው ተብሏል። ፕሮፌሰር ኦጅዋል ቻዋንዳሪ ከተመራማሪዎቹ አንዱ ሲሆኑ ምንም አይነት ተግባቦት ማድረግ የማይችሉ ህሙማን ለሚጠይቁት ጥያቄ አዎ ወይንም አይ የሚሉ መልሶችን የሚሰጡ ከሆነ ትልቅ ፋይዳ አስገኝቷል ማለት ነው ሲል የጥናቱ ትርጓሜ ይናገራል። በአንድ የጥናት ሂደት ላይም አንድ እህት በበሽታው ምክንያት ምንም መግባባት የማይችሉትን አባቷን ከጋብቻ በፊት ወንድ ጓደኛዋንና እሷን እንዲመርቋቸው 10 ጊዜ ጠይቃቸው 8 ጊዜ አላደርገውም ብለው መልሰዋል። ታዲያ በመሳሪያው አማካኝነት ምንም አይነት ቃል ማውጣት ከማይችሉ ህሙማን ጋር በመግባባት ፍላጎታቸውን ማጥናት፣ ጥያቄያቸውን መመለስ እና መልሳቸውን መስማት ከተቻለ ትልቁ ነገር ይህ አይደለም ወይ ሲሉ የዊስ ማዕከል ዳይሬክተሩ ፕሮፌሰር ጆን ዶኖጎ ተናግረዋል።